የሃይማኖት ክፍፍል እንዴት ሊጀመር ቻለ? በዘመናችን ከፍተኛ የሆነ የፖለቲካ ውጥረት ያለባት መካከለኛው ምስራቅ ስትሆን ቀደም ብሎም የፖለቲካ ብቻ ሳይሆን የሃይማኖት መዲና ነበረች። የተለያዩ እምነቶች ምንጫቸው ከዚህ ክልል መሆኑ ከሁላችንም የተሰወረ አይደለም። ለአምልኮተ እግዚአብሔር ቀደምትነት ያላቸው እስራኤላውያን በዚሁ ክልል ውስጥ የሚኖሩ ናቸው። ክርስቶስ የተወለደው በቤተልሔም እንደመሆኑና ሐዋርያትም የዚሁ ክልል ተወላጆች እንደመሆናቸው መጠን የክርስትና እምነት ምንጩም ይኸው መካከለኛው ምስራቅ ነው። ከክርስቶስ ልደት በፊት ያለውን ትተን ከክርስቶስ ልደት በኋላ ያለውን ክስተት ለመቃኘት እንሞክራለን። የቤተ ክርስቲያን ራስ የሆነው መድኃኒታችን ኢየሱስ ክርስቶስ በምክረ ሰይጣን ተታሎ በኃጢአት ተጎሳቁሎ ኃይሉ ደካማ፣ ጸሎቱ የማይሰማ ሆኖ ተፈርዶበት በመንጸፈ ደይን ወድቆ የነበረ አዳምና ልጆቹን ከዲያብሎስ ባርነት ነፃ ለማውጣት ሲል ራሱ ሰው ሆኖ ተሰቅሎ ሙቶ በሦስተኛው ቀን ሞትን ድል አድርጎ ከተነሳ በኋላ በ50ኛው ቀን ለደቀ መዛሙርቶቹ የመንፈስ ቅዱስን ጸጋ አደላቸው። ከዚያ በኋላ ፍሩሃን የነበሩ ሐዋርያት ደፋር ሆኑ። ስጋቸውን ለእሳት አንገታቸውን ለሰይፍ አሳልፈው መስጠት ጀመሩ። ወንጌልንም በስፋት ማስተማር ቀጠሉ። ለመጀመሪያ ጊዜ ሐዋርያት በአንጾኪያ ክርስቲያን ተባሉ። የአንጾኪያ ከተማ የተመሰረተችው ከጌታ ልደት በፊት በ3ኛው መቶ ክፍለ ዘመን መሆኑ በታሪክ ተመዝግቧል። አንጾኪያ በዚያን ዘመን ዝነኛ የክርስቲያኖች መናኸሪያ ነበረች። ሐዋርያት በአንጾኪያም ሆነ በሮም እንዲሁም ዕጣ ክፍላቸው ወደ ሆኑት የሀገሮች ሁሉ በመበታተን አልጫ የሆነውን ዓለም በወንጌል ጨውነት ያጣፍጡት ጀመር። ጨለማ የወረሰውንም ዓለም በወንጌል ብርሃንነትን አበሩት። ክርስትና እየተስፋፋች ስትሄድ ለመጀመሪያ ጊዜ የአፍሪቃ ክፍል በምትሆን በግብፅ ከተማ በእስክንድሪያ የመጀመሪያው የክርስቲያኖች ትምህርት ቤት በ60 ዓመተ ምህረት በቅዱስ ማርቆስ ተመሰረተ። ይህም ትምህርት ቤት የትርጓሜ ትምህርት ቤት ነበር። ቀጥሎም በ3ኛው መቶ ክፍለ ዘመን አጋማሽ ላይ በሶሪያ ዋና ከተማ በአንጾኪያ ሁለተኛው የክርስቲያኖች ትምህርት ቤት ተቋቋመ። በሁለቱም ትምህርት ቤቶች ውስጥ የተለያዩ የፍልስፍና ሰዎች እየገቡ ብዙዎች የሙት ፍልስፍናዎችን እርግፍ አድርገው በመተው የወንጌል ሰባኪ ሆኑ። አንዳንዶቹ ግን ያ ቀድሞ የሚያውቁትን የፍልስፍና ትምህርት እንዳይተው በማለት የክርስትናውን ትምህርት ከፍልስፍና ጋር እያጣመሩ በጠባቧ የወንጌል ጎዳና ሊጓዙ ሞከሩ። ዳሩ ግን ጠባቧ የወንጌል መንገድ ደባል እምነት የያዘ ሰው የማያልፍባት ስለሆነች ፍልስፍናቸውን አራግፉት ብትላቸው እነሱ ግን አልተስማሙም። በዚህም ምክንያት የሰይጣን ማህደሮች ሆነው በክርስቶስ ደም የተቀባችውን ቤተ ክርስቲያንን ሊያናጉ ተነሱም። በሃይማኖት መድረክ ላይ ግንባር ቀደም የቤተ ክርስቲያን ተቃዋሚ ሆኖ የቀረበው አውራ ተዋናይ አርዮስ ነበር። በ3ኛው መቶ ክፍለ ዘመን አጋማሽ በ257 ዓመተ ምህረት ገደማ በአፍሪካ ሰሜን ክፍል በምትገኘው ሊቢያ የተወለደው አርዮስ የተፈጻሜተ ሰማዕተ ቅዱስ ጴጥሮስ ደቀ መዝሙር እንደነበረ የቤተ ክርስቲያን ታሪክ ይተርካል። ለተፍጻሜተ ሰማዕት ቅዱስ ጴጥሮስ አኪላስ፣ እለእስክንድሮስና አርዮስ የተባሉ ደቀ መዛሙርት ነበሩት። አርዮስ የተደበቀው ደቀ መዝሙርት ዓይኑ ከንባብ የማይቦዝን ግጥም ገጣሚ፣ ድምፀ መልካም፣ ንግግር አሳማሪ ነበረ። እጅግ ጥበብ ይወዳል። ከሞት እንዳለ ጠቢቡ አርዮስም ከመጠን ማለፉን ይመስላል ወደ ሙት ፍልስፍና ማምራት ጀመረ። የተጻፈውን ትቶ ያልተጻፈውን ማንበብ ጀመረ። በቅዱስ መንፈስ የተረጎመውን ትቶ የራሱን ትርጉም ይሰጥ ጀመረ። በመጨረሻም በመጽሐፈ ምሳሌ ምዕራፍ 8 ላይ ያለውን ቃል ወስዶ ወልድ ፍጡር ነው ብሎ አረፈው። ይህም የክደት ትምህርት አንድ ጊዜ ተናኘ። በዚህ ጊዜ ጌታ በራእይ ቀሚሱ ለሁለት የተቀደደ ሕፃን መስሎ ለቅዱስ ጴጥሮስ ታየው። እሱም ደንግጦ አንተ ጌታዬ ኢየሱስ ክርስቶስ አይደለህም ቢለው አዎን ነኝ ሲል መለሰለት።
ታዲያ ልብስህን ማን ቀደደብህ ቢለው አርዮስ ልብሴን ቀደደብኝ፣ ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ለይቶ ፍጡር አለኝ። እነሆ ከእንግዲህ የማይመለስ ስለሆነ አውግዘ ከቤተ ክርስቲያን አንድነት ለየው ብሎ ነገረው። ጴጥሮስም ከዚህ ቀደም ብዙ መክሮት ስለነበረ የጌታን የመጨረሻ ቃል ሰምቶ አርዮስን አወገዘው። ለአኪላስና ለእስክንድርም ከግዘቱ እንዳይፈቱት አስጠነቀቃቸው። አኪላስ ግን ማስጠንቀቂያውን ጥሶ አርዮስን ከግዘቱ ፈቶ ከቤተ ክርስቲያን አንድነት ጨምረው። አኪላስም የመምህሩን ማስጠንቀቂያ ባለመፈ